ሰላማችሁ ይብዛ። ሳምንታችሁ እንዴት አለፈ ተመልካቾቻችን? ዛሬም እንግዲህ እንደተለመደው ለሁለተኛ ዙር የኢትዮጵያዊት አዋርድ ሽልማት በየሳምንቱ ኢትዮጵያዊት የተሰኘ የቴሌቪዥን ፕሮግራም አለን። በዚህ ፕሮግራም በእናንተው የተጠቆሙ ባለታሪኮችን ይዘንላችሁ እየቀረብን እንገኛለን። ዛሬም እንግዲህ ከእንግዳዬ ጋር ቆንጆ ቆይታ አድርገናል። አብራችሁ ቆዩ። ሸዊትዬ፣ ራስሽን ለተመልካቾቻችን አስተዋውቂልን።
ስሜ ሸዊት ይባላል። ስራዬ የኬክ ነው። Pastry chef ማለት ነው።
እሺ፣ እንግዲህ ከአክሱም ወደ ጋምቤላ ትልቅ ውሳኔ የሚጠይቅ፣ ሁለት ትንንሽ ልጆችሽን ትተሽ የሄድሽው የትልቅ ውሳኔ የሚጠይቅ ጉዞ ነበር እና እስኪ ስለሱ ትንሽ አጫውችኝ።
እሺ፣ ያው ተወልጄ ያደግኩት አክሱም ነው። የተማርኩትም የኖርኩበትም ኑሮንም ልጆቼንም የወለድኳቸው እዛ ነበረ እና ምንድነው እንትን ትፈልጊያለሽ የሆነ እድገት ወይም ለውጥ እና ሁሌ ስንወጣ ነው የሚመስልሽ፣ የሚታይሽ ነገር ደግሞ አለ። እንደ ህልም እንደ ራዕይም በዩ ያስቀመጥኩት ነገር ነበረ። እዛ ስታገለው ደግሞ አላገኘሁትም። እማገኘው በቃ ይሄ አዲስ አበባ ሲሆን ነው። እንደዚህ አይነት ነገር ነው የነበረው። ልጆቼ አዎ።
እልፍ ብዬ ልሞክረው።
እናም በቃ ለልጆቼ አንቺ የምታድጊበት መንገድ አለ። ከዛ ውጪ ደግሞ ለልጆች መስጠት ትፈልጊያለሽ እና የተሻለ ነገር እዛ ሄጄ የምሰጣቸው ነበር ብዬ ያሰብኩት መወሰን ነበረብኝ። ትቻቸው መጣሁ።
መጣሽ። ቀጥታ ጋምቤላ ነው የሄድሽው ወይስ በመሀል?
መጀመሪያ የመጣሁት አዲስ አበባ ነው። ልክ አዲስ አበባ ግን ልክ እንዳሰብኩት ደግሞ አልሆነም። ይሄ የምታወሪውን እና የምታዪው ወይም የሚወራልሽን ስትገቢበትም ሌላ ነው እና ቀላልም አልነበረም። ስራ በምመርጥበት ሁኔታ የቤተሰብ ቤት ነበር ጋምቤላ። እዛ ሄጄ ለመስራት ተገደድኩኝ ማለት ነው።
ምንድን ነበረ ስራው ጋምቤላ ሄድሽበት?
ሬስቶራንት ነው እና ሆቴል ነው፣ ትልቅ ሆቴል ነው እና ከቤተሰብ ጋር ለመስራት እዛ ተስማማን ማለት ነው። እና በ share ስራ።
ለመቀጠር በ share ስራ።
በ share አዎ። ይሄ አዲስ አበባ ሆኜ ለመስራት ሳስብ ቤቱ አንዴ ቤቱ እንትን ያንስብኛል፣ አንዴ የሆነ ነገር ይሆናል እና አዎ፣ ያሰብኩትንም አሁን ከክፍለ ሀገር እንደመጣሁኝ የተከራየኋትን ቤት በ1600 ብር በቃ እቺን ሶፋ ነው የምታክለው እና እኔ እገባለሁ የዕቃዬን ወይ ፍራሼን ትገባለች።
ኪራዩም አስቸጋሪ ነው።
እዛ ክፍለ ሀገር ደግሞ በ200 ብር ደግሞ ሰፊ ምናምን ትለምጫለሽ እና ልክ ከቤተሰብ ጋር የነበረው ቤት ደግሞ በጣም ትልቅ ነበር፣ ሰው የሚያስፈልገው ነበር። ለምን አብረን አንሰራም በሚለውን በ share ሄጄም ደግሞ ሳየው ጋምቤላ በጣም አሪፍ ነበር።
እንዴት ነበረ ስራው ታዲያ ቆይታው?
ቆይታው ዩኒቨርሲቲ አሪፍ አስተማረኝ። ቀላል አልነበረም። ብዙ ነገሮች
የተከሰተው?
የ share ስራ ነበረ የምንሰራው። በመሀል ደግሞ አለመግባባት መጥቶ ነበረ እና እኔም ዕዳ ውስጥ ገባሁ። ስለዚህ እሱን ደግሞ መክፈል ነበረብኝ።
አሀ፣ በእዳ ነበረ በ share የገባው?
በ share ነበረ። በመሀል ደግሞ አልተስማማንም፣ የሀሳብ እንትኖቹም ነበሩ። ስለዚህ ያ ሁሉ ነገር ደግሞ ወደ እኔ ነበረ የመጣው ማለት ነው። መክፈል አለብሽ የተባልኩት እኔ ነበርኩኝ ማለት ነው። እና እሱን ለመክፈል
ገቢውም አንቺ ጋር አይመጣም ነበር?
አይመጣም ነበር። የራሳችን ድክመት ማለት ነው።
እሺ፣ ስለዚህ ምንም ነገር ሳትይዢ ያንን ስራ ትተሽ ወጣሽ?
አዎ፣ ምንም ሳልይዝ ግን እዳውን ተሸክሜ ማለት ነው። ያንን ለመክፈል ግን
ስራውን ለማስኬድ ነበረ ብድሮችን ትበደሪ ትቀበይ የነበረው?
አዎ፣ ለቤቱ ነው። ሁሉንም ነገሮችን የመጡ ለቤቱ ነበረ። በስተመጨረሻ ግን ኃላፊነቱን የእዳውን ደግሞ ለእኔ ነው የሆነው ማለት ነው። መጀመሪያ ምንድን ነው እነሱ እንዴት ነው የምከፍላቸው ነው እና ብዙ ሀሳቦች ነበሩ። እንደው በቃ ሂጂ ጥፊ በቃ ማለት የጭንቀት ብዙ ሰው ብዙ ነገሮችን ሊመክሩኝ ነበር እና እኔ ሄዳለሁ ከህሊናሽ ግን አታመልጭም።
እዳውን ጥለሽ ሳትከፊ ልትሄጂ ነበር።
ምንም ሰው ስለሚጨንቀው ምን ያርገኝ ያ ሁሉ ነገር ያም ያም መጥቶ ሲናገር በጣም ከባድ ነው። እንዲህ ስትከፊው ነው ቀላል
እዛ ደግሞ ቤተሰብ ደግሞ ልጆች ህጻናት
ልጆችም ትቼ ሄጃለሁ። አስበሽዋል። ነገ የተሻለ ነገር ሰጣችኋለሁ ያልኳቸው ምንም አልሰጠኋቸውም። አዎ፣ የእናትነት ፍቅርም ጎሎባቸው በኢኮኖሚም እንዲህ ሆኜ ለራሴም ፊቴ ተበላሽቶ ጉስቆል ብያለሁ። በቃ ወጥቼ እሰራለሁ ነው የመጀመሪያ ውሳኔ የነበረው የኔ። ወጥቼ ስሰራ ግን የምናድርበት ቤትም የለም። Customer ኦች ናቸው ቤትም የሰጡን ማለት ነው። እና ሜትር ከ20 ነበረች። እኛ ደግሞ ስድስት ሆኖናል። እኔ፣ እናቴ፣ ወንድሜ፣ ልጆቼ ደግሞ አስመጥቻለሁ በዛን ሰዓት ማለት ነው። ከክፍለ ሀገር የመጡ፣ አዎ፣ የሆነ የሚከፈለኝ ክፍያ ስለነበረ በቃ ይመጣሉ። አዲስ አበባ ተከራይቼ አኖራቸዋለሁ።
ለጊዜው ግን ክረምት አካባቢ ስለነበር እዚህ ከኔ ጋር ቆይተው ይሄዳሉ ብዬ ደግሞ መጥተዋል።
ወደ ጋምቤላ መጥተዋል።
አዎ፣ እና የ customer እንትን ነው፣ አልጋ ናት፣ 1 ሜትር ከ20 ናት። እህቶቼም ነበሩ። ማሚ እቺ እኮ ሜትር ከ20 ናት አሉኝ እና እንዲሁ 2 ሜትር ስለሆነ እንዲሁ እንተኛለን አልኳቸው ማለት ነው። እና ወደ ጎን ነበር የምንተኛው፣ ሁላችን ወደ ጎን እንተኛለን፣ እዚህ እግራችን ተንጠልጥሎ ማለት ነው። ስለዚህ ምንድነው መደረግ ያለበት? እንጀራ ምናምን በቃ ልሸጥ ብያለሁ። አክሱምም ሆኜ እኔ ብዙ ስራዎችን ሰርቻለሁ። ወጦቹ እሸጣለሁ፣ ልጆቼን ሳሳድግ ብዙ ነገሮችን አድርጌያለሁ። ቤት ለቤት ሹሩባ ሰርቼ አውቃለሁ። ብዙ ስራ ስለምሰራ የመጣልኝ እንጀራውን ነው። እንጀራ ደግሞ እዛ ጋ የለም። እነዛን customer ኦቼን ደግሞ በቃ እኔ በጉልበቴ እነሱ ደግሞ በብራቸው፣ ለእንጀራ ለመጀመርም እኮ invest ያስፈልገዋል። አዎ። ስለዚህ እኛ እንዲህ እናደርጋለን፣ share እንሰራለን። ምርጫ ስለሌለኝ እኔም እንደዛ አደረግኩኝ ማለት ነው። በዛም ልክ ግን ያ ሁሉ ብር እዳ ይዘሽ ትናንሽ ስራዎችን በመስራት ለካ አይከፈሉም። ምንም በልተሽ ነው የምታድሪው። ወደዛኛው ቤት ደግሞ ስገባ ምን ነበር፣ ዝም ብዬ እኔ አስባለሁ፣ ሁሌ እዚህም እንጀራ እሸጣለሁ። በዛች ባለችብኝ ግን ሰዓት walk አደርጋለሁ እና የተዘጋ ቤት አለ፣ ሁሌ አየዋለሁ፣ ይከራያል ተብሏል። ስልክ ሲለጠፍ ደግሞ 60 ሺህ ብር ነው የሚሉት። ምክንያቱም ቤቱ እንደ guest house ነገር ነው፣ NGO ነበሩት እና AC ምናምን ብቻ furnish ሆኗል። ስለዚህ በዛ ደረጃ እሱ የሚከራይለት አላገኘም፣ በዛ የሚከራይለት ሰው አልተገኘም ነበረ። ያለኝ አማራጭ እሰማለሁ ደግሞ ቤቱ እቃ ሙሉ ነው ቤቱ ምናምን ሲባል፣ ስለዚህ መስራት እችላለሁ። የኔ ጎደሎ እቃ ብር ነገር ነክ ነገር ምንም የለኝም።
ምንም ካፒታል አልነበረም።
እዛም እኮ እንጀራውንም የምሸጠው በሰዎቹ ብር ነው። ሲተርፍ እንከፋፈላለን ተባብለናል። ሲተርፍ ግን አንከፋፈልም። እያንዳንዱን ደግሞ አንዱን ያበደረሽን ይመጣል ይቆጣል፣ እሱም ልክ ነው። ያኛውንም ይመጣል ይቆጣል። ይሄንን ነው ቀኑን ሙሉ የማስተናግደው፣ እንዲህ አይነት ነገር ነው። ስድቦች፣ አንዳንድ ነገሮች ነው የማስተናግደው። ከዛ ሰውየውን ደወልኩለት፣ አዲስ አበባ ነው ተብሎ ያ የሚያከራየው። አዎ፣ ሰውየውን ስደውልለት ቀጥታ ችግሬን ነው የነገርኩት። እሺ ምንድን ነው ከኔ ጋር የሚያያይዘው ነው ያለኝ። አዎ፣ በጣም ስለቸገረኝ መስራት እችላለሁ። ቤቱ ደግሞ በወሬ እንደሰማሁት አላየሁትም፣ ራሱ እኮ ቤቱ እኮ አላየሁትም፣ ሲወራ ነው፣ እቃ አለው። ስለዚህ እኔ ጉልበቴን ችዬ እንደዚህ አድርጌ ብድሮቼን መክፈልና ወደ ልጆቼ መሄድ እፈልጋለሁ አልኩት። እኔ ልጆቼን ደግሞ በዛን ሰዓት ማይሆን ስለሆነ መልሻቸዋለሁ፣ ወደ አክሱም መልሻቸዋለሁ ማለት ነው።
ወደ አክሱም። የስንት ዓመት ልጆች ነበሩ ያኔ?
የዛኔ ትቻቸው ስመጣ 3 እና 5 ዓመት ነው የነበሩት ማለት ነው። እና አንድ ዓመት ቆይቷል። 4 ዓመትና 6 ዓመት ሆነዋል፣ 7 ዓመት ሆነዋል ማለት ነው። ከዛ እሱን እሺ እኔ በዚህ መንገድ አልፌያለሁ አለኝ። በብዙ ችግሮች መንገድ ነው ያለፍኩትኝና እረዳሻለሁ አለኝ። እሺ ስንት ግን? 60 ሺህ ብር ነው አለኝ። ውይ 60ማ የለኝም፣ 60 ሺህ ብርማ የለኝም ስለው እሺ ስንት ነው ያለሽ? እኔ 30 ሺህ ብር አልኩት።
ነበረሽ?
አልነበረኝም። መጀመሪያ እሱን ቃል እንትን ፍቃዱን እንትን ልበል ብዬ ነው። እሺ አለኝ ማለት ነው። ወዲያው ነው እሺ ያለኝ። ስለዚህ ወደዛ መሸጋገር ነበረብኝ ማለት ነው። እሱም በቃ ሂጂ ከወንድሞቼ ጋር ተገናኝ፣ ቤቱን ይሰጡሻል፣ በየወሩ 30 ሺህ ብር ክፈይና ስሪበት አለኝ ማለት ነው። አመነኝ ሳያየኝ። በዚህ ነበር።
ስለዚህ አሁን 30 ሺህ ብር የቤት ኪራይ አለ። ገብተሽ ስትሰሪ ደግሞ የሚያስፈልግ working capital አለ እና ከየት መጣ?
ልክ እንደዛም ልክ እንደነገርኩሽ መጀመሪያ ብዙም ደግሞ customer ኦቼ በጣም ለእኔ ጥሩ ነገር የሚያስቡ ሰዎች ነበሩና የመጀመሪያውንም ባንክ ሰራተኞች ነበሩ። እዳውን እንትን ሲሆን ምን እናድርግ እናዋጣ ምናምን ብለውኝ ነበረ። Share አድርገውም ሊከፍሉኝ ነበር። አንዳንዶቹን አይ አይሆንም ምን ያልኩኝ እኔ special check ሰጡኝና ቼኬን ልስጣቸው ለሰዎቹ፣ ከዛ በኋላ ሰርቼ እየቆየው እንዲከፍላለሁ ብያቸዋለሁ። ደግሜ ለእነሱ ደወልኩላቸው። እንዲህ እንዲህ አግኝቼ ነበረ፣ ምን እሺ ምን እናድርግ ሲሉ 50 ሺህ ብር የሚያበድረኝ ሰው ፈልጉ። እሺ ነይ ቢሮ አሉኝ። በቃ ሄድኩኝ። 50 ሺህ ብር ደግሞ የሆነ ሰውዬ እንዲህ ናት ነገሩት። በጣም ማለት ነው አጭር አልነበረም ነገሩት። ስለዚህ አንቺም እንድታድጊ እፈልጋለሁ፣ ሰርተሽ መመለስ ነው ብሎ 50 ሺህ ብር ሰጠኝ። 50 ሺህ ብር ሲሰጠኝ በቃ 30 ሺህ ብር ለሰውየው ሰጠሁት። 20 ሺህ ብሩን ደግሞ በቃ አንድ አማክሬ ስጋ ቤት የነበረው ፊት ለፊት የነበረው አንድ በሬ ገዛልኝ በ20 ሺህ ብሩ ማለት ነው። ከዛ መጠጥ ምናምን በብድር ትወስጃለሽ እዛ ጋር መጠጦች ምናምን በብድር ወሰድኩኝ።
ቤቱ ሊመረቅ ነው፣
ቤቱን ለማስመረቅ ማለት ነው። ከዛ ለሁሉም አበዳሪዎች ደግሞ ሂጄ ነገ ስራ ልጀምር ስለሆነ ብድሩ የሚከፈለው እናንተ ስትበሉ
ስትመርቁ ነው
ስትመርቁ ነው አልኳቸውና እሺ በደስታ ብለው መጠጦቹን በእንደዛ ወረድኩኝ። በ20 ሺህ ብሩ በሬ ገዛው።
በሬው ታረደ።
ከዛ የቤት ኪራዩን ከፍያለሁ። ቤታችን አጽድተን ያ ሁሉ ነገር ካደረግን በኋላ ማታ ሆኖ ምንም የለም፣ ሚዛንም የለውም፣ ቢላ ምናምን የለውም። ለዚህ ሁሉ ቁርጥ ነገ ጠዋት ለመሸጥ ምንም ነገር የለም። ሌላው አስቤዛ እኮ የለም፣ ቁርጥ ብቻ ነው የምንሸጠው በምርቃት ሲሆንና በሌሊቱ ነው። ጋምቤላ ደግሞ በጠዋት ሙቀት ስለሆነ በሌሊቱ ነው ሰው የሚመጣው። ስለዚህ 5 ሰዓት 6 ሰዓት ሆኖ ሚዛን ከየት ይምጣ የምናስመዝንበት? በቃ ሰዎቹን እንደዚህ አናግረን ቢላዎቹን በእንዲህ በልመና ነበረ።
ተለምኖ መጣ።
በነጋታው።
ስለዚህ የምረቃው ቀን ጥሩ ተሸጠ እንዳልሽው እዳ የሚከፍል አይነት።
80,000 ብር ሸጥኩኝ።
በአንድ ቀን።
ሁሉም አልቆ፣ መጠጦቹን ሁሉንም አልቆ በነጋታው ምን ሆነ? በቃ 10,000 እንደ አስቸጋሪነቱ ብድሬን መመለስ ጀመርኩ ማለት ነው። ለአንዱ 5,000፣ ለአንዱ 10,000። ከዛ በኋላ ለእኔም መንገድ ከፈተልኝ። በቃ ምግብ ቤት ሆነ። በቃ ደስ የሚል አዎ፣ ስራው ተጀመረ።
ተጀመረ።
በጣም ሁሉንም ሰው እኔን ለማበረታታትም ይመጣል። በቃ በጣም አሪፍ ነበር።
እንግዲህ በዛ በጣም በብዙ የእዳ ጫና ውስጥ በነበርሽበት ጊዜ የ80,000 ብር ቼክ አንድ ሰው ጽፎልሽ ነበር እና እሱም ባለመቀበልሽ ምክንያት ትልቅ ችግር ተፈጥሮ ነበረ ሬስቶራንትሽ ውስጥ እና ምንድን ነበር የተፈጠረው?
ምንድን ነው፣ ክፍተቱን ያያል፣ የነበርንበት የጎደለን ነገር ያያል። በእርግጥ የሚታይ ነገር ደግሞ አለው፣ ያልተከደነ ጎጆ አለን ሁላ ራሱ ማለት ነው። እና እንደ መጠቀሚያ ነው። አንዳንድ ሰው በመንገድሽ ስትሄጂ ለጥቅም ነበረ የሚሆነው። ለትክክለኛ እርዳታነት ቢሆን ኖሮ ምንድን ነው የሚሆነው? እንደታገሱኝ ሰዎች ይታገሳል። መጥተው customer ኦቹ ሆነው በልተው ጠጥተው ክፍያቸውን ከፍለው እንደሚሆን እንደዛ እንዲከፈል ነው የኔ ፍላጎቴ። በሌላ መንገድ ግን አልነበረም። ምክንያቱም አጭር የሚያደርግልሽ አንዳንዱን መንገዶቹን አጭር የሚያደርጉት እንደዛ ነው። ሁሉም ሰው ላይሆን ይችላል። በእርግጥ እሱ የመጣበት መንገድ እንደዛ ነበረና እኔም በጣም ነው የተናደድኩት። እሱም ሳናድደው አዎ፣ እንትን ስለው ቀሚሴን እንትና ቀደደብኝና እኔም የቻልኩትን ጥፊ ሰጠው።
አልቀበልም ስትይ ተደባደባችሁ ባጭሩ።
አዎ፣ ከዛ ዘበኛ ነበረ፣ እሱ መጥቶ እንትን አደረገው። መጨረሻ ላይ ይሄ ጎጆ አይከደንም እሱ ነገር ካልጨመርሽበት አለ። በጣም ነው አንዳንዴ እንደ ሴት ስትሆኚ እዛ ጋር ስትሆኚ በጣም ነው የሚያሳዝነው። እኔም ዛሬ ዶሮ ቀቀልሽ ነገ መኮርኒ ትጠብሻለሽ እና አያልፍም አለኝ።
አያልፍልሽም በዚህ።
አዎ፣ በእውነት ያልፋል አልኩት። ይሄ ጎጆ ምን የራሴ ነኝ የምከድነው፣ ራሴም ኑሮዬን እኖራለሁ፣ እዳይም ራሴ እከፍላለሁ። ስለዚህ ያልፋል። የዛኔ ደግሞ ታያለህ።
ስለዚህ ያ ጎጆ ሳይደፈን እንግዲህ ስራዎቹ በዛው ቀጠሉ።
ጎጆም ተደፈነ እንጂ ተስተካከለ።
ተደፈነ። በስራሽ በራስሽ ልፋት በራስሽ
ወዲያው፣ አዎ፣ እሳት የሚሆኑ ሰዎች ደግሞ በዛ ልክ ነበሩ።
በዛው ቀጠለ ግን ቢዝነሱ ወይስ?
ቀጠለ። በጣም አሪፍ ሆነ። በጣም busy ሆንኩኝ። በጣም አሪፍ ሆነ። እኔም ዕዳዬን እየከፈልኩ እየጨረስኩኝ ትንሽ ሲቀረኝ በቃ መወሰን አለብኝ። አሁን ከሰኔ በኋላ አዲስ አበባ ነኝ ብዬ እንደገና ለራሴን ከራሴ ጋር ሁሌ ደግሞ አወራለሁ። እኔ ከራሴ ጋር ራሴንም እቀጣለሁ፣ እሸልማለሁ እንደገና።
ትሸልሚያለሽ።
አዎ። ስለዚህ ሳወራ ስጽፍ ምናምን ሰኔ አዲስ አበባ ነኝ ምናምን ነው የምለው። እጄ ላይ ያዝኩት ብር የለም። እንደውም ጓደኛዬን ሳናግራት በአንቺ ልጅ እያበድሽ አይደለም ትለኛለች። አይ ነኝ። ስለዚህ ትንሽ 30 40 ሺህ ብርም ሲቀረኝ ግን በቃ መሄድ ስላለብኝ መጀመሪያ
ሲቀረኝ ማለት ከፍለሽ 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 ዕዳሽ 30 ሺህ ብር
30 40 ሺህ ብር ሲቀር አሁን ትንሽ ብር ነው የቀረው። ብሄድም ሄጄ የምከፍለው ብር ነው የቀረው ማለት ነው። ስለዚህ ለራሴ ማሰብ አለብኝ ብዬ ለራሴ ማሰብ ስጀምር ለሸዊት ነው ስጦታ መስጠት ያለብኝ፣ መሸለም ነው ያለብኝ። ይሄ ሁሉ አልፏል አይደል?
ቢያንስ ይሄን ሁሉ ዕዳ ከፍላ 30 ሺህ ብር ብቻ ቀርቷታል።
አዎ፣ እንደ ቀላል አይደለም ያለፈው።
ምንም ለራስሽ ሌላ ነገር ባትይዥም።
ብታይ ምንድነው ብቻዬን ነኝ ስራ የምሰራው። ብዙ ጊዜ አንድ ልጅ ብቻ ናት ያለችኝ። እቃ ማጥበው ራሴ ነኝ። ከዛ ሌሊት ደግሞ ቡና 5 ኪሎ 10 ኪሎ ቆልቼ ምን ፈጭቼ አድራለሁ፣ አፍልቼ 10 15 ዶሮ ወጥ እንሰራለን ብቻዬ ማለት ነው። እንደውም አንድ በጣም ሁሉም ቆስሎ ነበር እና ራሴ ነበረ እንትን ለሰራተኛ የሚከፈለውን ነገር የሆነ የእንትናን ይከፍልልኛል ብዬ ስለማስብ አዎ ለራሴ በጣም ግን
ፊትሽን በጣም ሰውነትሽ ለማስቀረት ራስሽ ጽዳቱንም እቃ ማጠቡንም ወጡንም ማስተናገዱንም ሁሉንም ራስሽ።
ግን ፊቴ ሁሉ እንዳለ ነው የተበላሸው ማለት ነው። እዛ መጨረሻ ላይ ፋሲካ እየመጣ ነበረ እና ስልክ እንደምንም አጠራቅሜ ለራሴ ለመጀመሪያ ጊዜ 3000 ብር አጠራቅሜ ያችን ስልክ ነበር የገዛሁኝ። የሁዋዌ ስልክ ነበረች ገዛሁኝ። ፋሲካ ሊመጣ ስለሆነ እሷን ገዝቼ በስጦታ መጠቅለያ ጠቅልዬ ሁሌ በዓል ሲሆን ጓደኛ ያለች እሷ ቤት ነው የምጠራኝ። ሄጄ ክትፎ ምናምን አቅርባ እየበላን ስጦታዬንም ለራሴ ቁጭ አደረኩኝ ማለት ነው።
በስጦታ ዕቃ ተጠቅልሎ።
አዎ፣ ማን የሰጠሽ ምናምን ስትለኝ ሸዊት ምናምን አልኩኝ። ለምን ያ ሁሉ መንገድ አልፏል እና ግን ፈልጌ ነበር ብታይ በጣም የሆነ ሰው የሆነ ነገር እንዲሰጠኝ አዎ፣ እሱን ነገር ፈልጌ እንዲያቅፈኝ የሆነ ነገር ጎበዝ እንኳን አለፈ እንዲለኝ እንድናወራበት ፈልጌያለሁ።
እንዲያረግሽ ጎበዝ እንዲልሽ አስበሽ
እሷ ናት ያለችኝ በዛን ሰዓት። ከእሷ ጋር ደግሞ ችግር ነው የምናወራው ሁሌ።
በቃ ሲሄድ ወይም ካለቀስኩኝ አብራኝ ታለቅሳለች። በቃ ብቻ እንዲህ ነው የነበረውና የተለየ ነገር ግን ፈልጌያለሁ።
ስለዚህ ሸዊት ለሸዊት ስጦታ መስጠት award ማድረግ አለባት።
አዎ፣ ስለዚህ በቃ ማንም የለም ከፈጣሪ በታች ለራሴ ራሴ ብቻ ነበርኳትና ለምን የመጀመሪያውስ እንደዛን ተከፍለዋል ለሸዊት ለምን አልሸልማትም ብዬ ያችን ስልክ ገዛው ማለት ነው።
ሸለምሻት። ስለዚህ አሁን ይሄ ሁሉ አለፈ፣ አዲስ አበባ መሄድ አለብኝ፣ የቀረውንም ዕዳ እዛ ሌላ ነገርም ሰርቼ ብለሽ ከጋምቤላ እንደገና አዲስ አበባ ለመሄድ ተነሳሽ።
በዛች ስልክ ነው የወሰንኩት። አዎ። ከዛ ያቺ ስልክ ይዤ እሷ የዛኔ ቴዲ አፍሮ ሙዚቃ ነበር ኢትዮጵያ ሀገር የሚለውን እሷ transfer አረገች አሳልፈችልኝና እሷን እያዳመጥኩኝ ቤቴ ደርሼ ልክ kitchen ኤን አስቀምጫት እንደ ስራዬ ደግሞ እንደገና ቅቅል ታዝዤ ይዤ ስወጣ ልክ ደግሞ ምግብ የቀረውን ምግብ የምሰጠው ልጅ ነበረ ሁሌ እና እሱን ደግሞ ያችን ስልክ ይዟት ሄደ።
ተሰረቀ።
አዎ። ከዛ አሁን በቃ አልኩኝ ማለት የዛን ቀን ወሰንኩ። በቃ መሄድ አለብኝ ብዬ የዛን ቀን ነው በቃ ስራዬንም የዘጋሁት።
ነገር ነበረች በቃ ያቺ ስልክ ራስሽን የሸለምሽበት።
አዎ። እና አላጣጠምኩትም። ሙዚቃውንም በደንብ አላዳመጥኩትም። ሁሌ እንድትኖር ፈልጌ ነበረ
እንደ ማስታወሻም ናት። አንቺም እንደ አንድ ስኬት ቆጥረሽ ራስሽን የሸለምሽበት ነውና ስለዚህ አሁን ከዛ ቀጥታ ወደ አዲስ አበባ ነው የመጣሽው። የ20 ብሯን ግብ ግብስ ብታወሪኝ እዚህ ጋር።
አዎ የዛኔ ነውና አሁን የዛን ቀን ምንም አልተዘጋጀውም። እኔ ምንም እንትን የለውም። ቀኑን ሙሉ ሽያጬን እንትን አደርጋለሁ፣ ከዛ ነው የምከፍለው። ስለዚህ ምሳ ሰዓት ሰርቻለሁ። ከምሳ ሰዓት በኋላ ከ8 ሰዓት በኋላ ነው የማውቀው customer ኤን ሲመጣ ያኛው ስልክ በጣም ስላዘንኩኝ ቤት አገኛለሁ ወይ ስለው አዎ አለኝ። በስንት ይገኛል ስለው 800 ብር አለኝ። ይሄ የጭቃ ቤት ማለት ነው። ለቤቱ ደግሞ ትንሽ አንዳንድ የራሴም እንደገና ፍሪጅ፣ ወንበር ትንሽ ጨምሬበት ነበር በመሀል ለጎደለው ማለት ነው። በቃ አስጫንን ወጣን።
በቃ ያን 30 ሺህ ብር የምትከፍይበትን ወጣሽ። በቃ ልትሄጂም ስላሰብሽ።
በቃ ሄጄም ቢሆን እከፍላለሁ አልኩኝ። እሱን ምንም መጥቼ ነው የከፈልኩት እሱን። ስለዚህ መሄድ አለብኝ ብዬ store አደረኩት። እህቴ ነበረችኝ፣ አንድ ልጅ ከኛ ጋር የምትሰራ ነበረች። እቃው እዛ ጋር አስቀመጥን። ያ ሁሉ ነገር ስናደርግ ትኬት ቆርጫለሁ። ከዛ በኋላ ግን 50 ብር ብቻ ናት የቀረችው ኪሳችን ውስጥ ማለት ነው። ስለዚህ የሆነ ብር እኔ ጋር ሊኖር ይገባል። አዲስ አበባ ነው የምመጣው፣ የማርፍበት ሰው አለ፣ ኤርፖርት የሚሸኘኝ ሰው አለ። ከዛች ትኬት ከተቆረጠ በኋላ ደግሞ እንደገና 300 ብር ብቻ ነው ለታክሲውንም ተቀምጧል። ከዛ ውጭ ግን 50 ብር ናት ያለችኝ ማለት ነው ለኔ። ስለዚህ የኔ ትባላለች እና የኔ እቺ ብር ብቻ ናት ያለችው፣ እቺኛዋ ግን ተከራክረሽ መልስ ይዘሽ ትመጫለሽ። በቃ እሷን ብቻ ነው ይዤ የሚሄደው።
ትራንስፖርት ለባጃጅ።
ባጃጅ ማለት ነው። ይሄ ሻንጣችን የእነሱን እቃ የወሰደውን እና እሺ አለችኝ። ከዛ ሲከራከሩ ግን በ30 ብር ነው መጀመሪያ የተስማሙት። ከዛ ውስጥ ለውስጥ ለካ ረዥም መንገድ ሆኖበታል እሱና 20 ብር ሊሰጣት ብሎ ጨምሪ ምናምን ሲላት አይ ምናምን ብላ ስትመነትፈው እሱ እንደገና ሲጣሉ ግርግሩን አየው ገና ማለት ነው። እየሮጥኩኝ ሲሄድ ያቺ 20 ብር ነው የያዛትና ሁለቱም ስለተጣሉ እንዲህ ሲቀዳት ነው ያየሁት። በቃ እኔ እሷን ስትቀደድ በቃ ራሴ የሆነ ነገር ስንጥቅ ነው ያልኩት።
ያቺ 20 ሺህ ብር እንደ 20 ሺህ ብር ነች። ያቺ
20 ሺህ ለእኔ የዛኔ በጣም ብታይ ወዲያው እኔ አንገቱን ነው ያዝኩት። እሱ ደግሞ ደነገጠ። እዛ ምግብ ቤት አይደል ያየ የሚያየን እሱን ነው። ቤቱ ይሰራል። ውስጣችን እኛ ነን የምናውቀው የምናልፍበት መንገድ። ምን ሆነሽ ነው አለ። ይሄ የምታስጠይው ነገር አለ አይደለ? ምን ሆነሽ ነው ብሎ አዎ እንዲህ ለ20 ብር ብሎ ጥሏት ሄደ ማለት ነው።
ስለዚህ ያቺን 20 ብር ይዘሽ እንግዲህ ከሰው ጋር ተናንቀሽ አትርፈሻት ወደ አዲስ አበባ መጣሽ።
በቃ
አዲስ አበባ እንግዲህ ሌላ አይነት ነገር ጠበቀሽ። ስራ ሳትጀምሪ ብዙ ረጅም ጊዜ ቤተሰብ ጋር ተቀመጥሽ። ከዛ እንግዲህ የተገኘውን ስራ ለማግኘት ብዙ ትሯሯጭ ነበርና ምን ጀመርሽ?
በመሀል ምንድነው የጀመርኩት? እንጀራ ቤት customer ኦች የነበሩና ኤክስፖርት እንጀራ ማድረግ ይፈልጋሉ። እኔ እንደመጣሁኝ ስላወቁ ይደውሉልኛል። ምክር ፈልገው ነው የደወሉልኝና በእንጀራው ማለት ነው። እዛም እንጀራ እየሰራው አልነበረ፣ እሱን ነው እነሱን የሚያውቁት። ያለኝን የምችለውን ብዙ ነገር አደረግኩኝ። ከዛ በኋላ ሀሳብ አመጡ። እኔ እንደውም ሰራተኛ አልፈልግላቸው ሌላ እንትን ስል አይ ለምን አብረን አንሰራም የሚለውን ሀሳብ መጣ። አብሬ አልሰራም ግን ለስራ አስኪያጅ 3500 ብር ኮሚሽን ደግሞ እናስባለን ብሎኝ ነበረ። ስለዚህ ስንት ነው አዎ እንደ ተቀጣሪ።
ተቀጣሪ?
ኮሚሽኑ ግን ስንት ነው ስለው 25 ሳንቲም በአንድ እንጀራ አለኝ። ወዲያው calculate ሳደርገው እስከ ስንት መሸጥ ነው ፕሮግራማችሁ ስለው ከ2000 በላይ እንጀራ ኤክስፖርት ይሆናል። አዎ በቀን ሀገር ውስጥም ይሸጣል ብሎ በደንብ ሲያስረዳኝ ሂሳቡን ስሰራው እኔ የምፈልገውን አይነት ነው። ምክንያቱም ልጆቼን ማምጣት እችላለሁ፣ ኑሮዬንም በደንብ መኖር እችላለሁ ብዬ በእንጀራ ቤቱ እንዲህ ነው ስራ የጀመርኩት አዲስ አበባ ማለት ነው።
ስለዚህ ጥሩ ሄደ።
ተቀጥሬ አዎ 5 ወር አካባቢ ነው የሰራሁት ከነሱ ጋር። የመጀመሪያ አንድ ወር 2 ወር አሪፍ ነበረ።
እኔም ብዙ እንትን አደርግ ነበረ። እንጀራ ተሸክሜ ሄጄ customer ኦቻቸውን ከፍ ለማድረግ ብዙ ነገሮችን አድርጌያለሁ።
ኮሚሽኑንም የምታገኘው አንቺ
እሱን ከፍ ባለ ነው። አዎ።
ስለዚህ ከዛ በኋላ ነው ወጥተሽ እንደገና የራስሽን ቢዝነስ የጀመርሽው?
አዎ፣ ከነሱ ጋር ሆኖ እነሱም ሌላ ቢዝነስ ስለነበራቸው የተከራየሁት ቤት ቱሉ ዲምቱ አካባቢ ነው የነበረውና እዛም ደግሞ የነሱ መጋገሪያ ነበረ። እኔም እንደገና እዛ ጋር ያለሁበትን ሰፈር የዳቦ እጥረት ነበር። በመሀል ደግሞ ስራውን የእንጀራ ቤቱን እየተውት ወደ ሌላ መንገድ እየሄዱ ነበር። ስለዚህ እኔ ነኝ መሀል ላይ ያለሁት። አለቃዬን አናገርኩት። ያኛውን በኮሚሽኔን መውሰድ እችላለሁ፣ ስለዚህ እንደዚህ እሰራለሁ። መኪናም ነበራቸው። እሱም ደግሞ በራሴን ሰርቼ የምከፍለው ነገር ይኖራል ብዬ በዚህ ተስማማን። በዛ ነው ወደ ራሴ ስራ የገባሁት።
በዚህ መሀል እንግዲህ ልጆቹን እንደገና ከአክሱም ወደ አንቺ አስመጥተሻቸው ነበር እና ያኔ እንጀራ ተሸክመሽ ለመሸጥ በምትዞሪ ጊዜ አንዴ ሽጠሽ ስትመለሺ surprise አድርገውሽ ነበረ ልጆችሽ እና ምንድን ነበረ?
በጣም ነበረ እንትን የምለው፣ እዛ እንጀራ ቤት ሲሆን እንጀራውን የምሸከመው ብዙ ጊዜ እኔ ነበርኩኝ እና ከዛ ትራንስፖርት ለማግኘት ትራንስፖርት ችግር ደግሞ አለ። አስቢ፣ ከቱሉ ዲምቱ ገርጂ ነው የምሰራው። አዎ፣ ስለዚህ ሌሊት ነው የሚሄደው። ስለዚህ ምን ማድረግ አለብኝ? 10 ሰዓት ሌሊት ነው የሚሄደው፣ ክረምት ነው። ከዛ ለምን ቱሉ ዲምቱ አካባቢ customer አልፈልግላቸውም? መኪናው እንጀራ ይዞ ሲመጣ እኔንም በዛው ይዞኝ ይሄዳል ብዬ እንደዛ ሳናግራቸው እሺ አሉኝ። ስለዚህ ቱሉ ዲምቱ አካባቢ ያሉ እንጀራዎችን የማስረክባቸው እኔ ነበርኩኝ እና የሆነ ቀን ተደብቄ ነው የምሄደው ከልጆች ጋር እንትን እንዳይሰማቸውም ማለት ነው። ከዛ አንድ ቀን ግን እነሱም ዘጉ፣ ቤት ውስጥ አስቀመጥኩት። እሱን ተሸክሜ ግን ሲሄድ ለካ እነሱ በሌሉበት አይተዋል ከትምህርት እንትን ሲመጡ። አዎ፣ እሱን ሲያዩ ስመለስ ከስራ ሶስት አራቴ ነው የምመላለሰው። እነሱ ምግብ ማብላት የሆነ ነገር ማድረግ አለብኝ። ዘግቻቸው ነው የምሄደው። እንጀራ አስረክባለሁ፣ እመጣለሁ። አዎ፣ ብዙም አልተኛም። ባስ ውስጥ ነው የምተኛው እኔ አንዳንዴ። እዛ አንዳንዴ ያመልጠኛል ቦታዬ፣ አንዳንዴ እንደገና ቀስቅሱኝ ብያቸው አይቀሰቅሱሽም። አንዳንዴ ባስ ውስጥ አዎ፣ በእንደዛ ነው የነበረው ሁኔታውን።
ባስ ውስጥ ስለምተኝ
እና ስሸከም ስላዩኝ ግን ስመጣ surprise ምናምን mommy ሲሉ ቤቴን ስከፍተው ሸዊት ኬክ ቤት ብለው አዎ፣
ተብሎ ኬክ መስራት እንደምትፈልጊ ያውቁ ነበር።
ለእነሱ ነው የምሰራላቸው። እኔ አሁን ምግብ ምናምን ምንም ደስ ነው የሚለኝ፣ ግን ለእነሱ ብቻ እንጂ ለስራ ይሆናል ብዬ አላስብም ነበረ። እዛ ባለ ኬክ ቤት እንድትሆኝ ነው የምንፈልገው፣ ነጭ ወንበር አድርገሽ
ትንሽ ልባቸውን
ከዛሬ ጀምሮ mommy እንጀራ እንድትሸከሚ አንፈልግም ምናምን አሉ። ከዛም ቤት እስከምንለቅ ሁሌ ነበረ። ከዛ ይሄኛውን የሆነው ተቀጣሪ ሆኜ ማለት ነው። እና ዳቦ ቤቱንና ከዛኛው ጋር እንትን ሳደርገው ተጽፎ አልተነሳም።
ቤቱ ሁሉ ሸዊት ኬክ ተብሎ ተጽፎ
ስለዚህ ዳቦ ቤት ሲሆን ኬክ ቤት እንኳን ባይሆን ዳቦና ኬክ ላይ አድርግላቸው ብዬ በዛ ነው ሸዊት ያልኩት። ሸዊት የራሳቸው ፍላጎት ነበረ። ሸዊት ዳቦና ኬክ ሆነ። ድንገት ደግሞ እዚህ ጋር ሌላ ፉክክር ሲመጣ ደግሞ ለካ የምወደው ኬኩን መስራት ነው፣ የሚያዝናናኝም እሱ ነው። ስለዚህ ዳቦውን ቀርቶ ሸዊት ኬክ ቤት ሆነ። ያ የነሱ ጽሁፍ እሱ ሆነ ማለት ነው።
ስለዚህ ቀጠለ። ኬክ ቤቱ ጥሩ ሆነ።
ኬክ ቤቱ አዎ በጣም ጥሩ ሆነ፣ ቀጠለ። ይሄኛው ከቀጠለ በኋላ ደግሞ ኮቪድ መጣ ማለት ነው። በኮቪዱ እንደገና ትንሽ ቀዘቀዘ በመሀል።
ስራም ጠፋ ሙሉ በሙሉ።
አዎ።
ስለዚህ ዘጋሹ?
አልዘጋሁትም። መዝጋትማ መዝጋት የለም፣ ግን በጣም ታገልኩኝ፣ በጣም ታገልኩኝ።
የለም፣ አይታሰብም።
መጨረሻ ላይ ደህና ሲሆን እኔም እንደገና ኮቪድ ያዘኝ። ኮቪድ ያዘኝ። የመጨረሻማ አሁን ለእኔ ነው በቃ ሊወስደኝ ብዬ ተስፋ የዛኔ በጣም ተስፋ ቆርጬ ነበረ። ከዛ በኋላ ከመጣሁኝ በኋላ እንደገና እንደ አዲስ ስራ ለማስጀመር ሌላ የባንክ ብድሮችን ተጠቅሜ እንደ አዲስ እንደገና ስራውን ተስተካክል።
ሸዊት ኬክ ቤት ያለ ገንዘብ በተስፋ ተጀመረ ማለት ነው። ስለዚህ ስራው እንግዲህ አሁን ይሄ የረጅም ጊዜ ህልምሽ ነው። ከዛም አልፎ የልጆችሽ አደራም ጭምር ነው። እንግዲህ አንቺ ያን ሁሉ ትግል በምታይበት ወቅት ዋና ከባዱን ገፈት ቀማሽ የነበሩ ልጆችሽ ናቸው። ሲመጡ፣ ሲመለሱ፣ ሲሄዱ፣ ኑ ሲባሉ፣ አልፎ ተርፎም ልጆች ጋር ሲሄዱና የእነሱን ህልም ጽፈው ያስቀመጡልሽ ለመድረስ ከአንቺ ከውስጥሽ ፍላጎትም በላይ የእነሱም አደራ ነውና ሸዊት ኬክ ቤት አሁን በትልቁ ተከፍቶ አሳክተሽው ልጆችሽ ሲያዩ ምን ተሰማቸው?
ብዙ አልነገርኳቸውም ነበር እንደው መጀመሪያ እና በጣም በእርግጥ እነሱ በጣም ይተማመናሉ በእኔ ብታይ ማለት ነው። እና ልጆቼንና እነዛ የተማመኑብኝ ሰዎቹን ግን ሳይ በቃ እኔ አለቀስኩኝ። ይሄ የደስታ እንባው ማለት ነው። ያኛው የችግሩ እንባ አልፎ የደስታ እንባ በእነሱ ደስታ ሳይ እኔም አለቀስኩኝ። እነሱም በጣም ደስ አላቸው። ሁሌ እንደተማመንብኝ ነው እነሱማ ብታይ።
በጣም ደስ ይላል። እንደው ብዙ አሁን እኛ የቤተሰብ የማህበረሰብም ውጤት ነን እና ይህንን ተስፋ ለመቁረጥ፣ ይህንን ጥንካሬ፣ ይህንን እንደገና እየወደቁ እንደገና መመኘት፣ እንደገና ማሰብ፣ እንደገና መጣር ከየት ነው ያገኘሁት፣ ከየት ነው የወረስኩት ብለሽ ታስቢያለሽ?
ለራስሽ ራስሽም ስትሆኚ እንደዛ ነበር። አሁን የሆነ ጊዜ ከምንም አልጠብቅም ነበር ከፈጣሪ በስተቀር ማለት ነው። እና ሳይ ለልጆቼም እኔ ነኝ ብቻ ያለኋቸው፣ ለራሴም ራሴ ሆንኩኝ በመንገድ። ስለዚህ ምርጫሽ ምንድነው? መጠንከር።
መጠንከር። ሸዊት ኬክ ቤት እንግዲህ አሁን በጣም ትልቅ ኬክ ቤት ሆኗል እና ምን ላይ ነው የደረሰው አሁን? እስኪ ባንቺ የነበረውን ነገር ታውቂያለሽ። አሁን ያለሽበትን በጣም ደስ የሚል luxury ቤት ውስጥ እንደምትኖሪ አውቃለሁ እና ከዛ ከትንሽዬ ህይወት፣ ከትንሽዬ ያቺ ስችን ሶፋ ታክላለች ካልሽው አሁን በጣም ደስ በሚል፣ ልጆችሽን በሚያስደስት መልኩ ቆንጆ ቤት ውስጥ እንዲሁም ደግሞ ትልቅ ቢዝነስ ውስጥ ነው ያለሽው እና እስኪ ስለሱ አሁን ስለ በሸዊት ኬክ ቤት አሁን ያለበትን ደረጃ።
አሁን በጣም አሪፍ የሚባልበት ደረጃ ላይ ነው የደረሰው። ልጆቼን እያስተማርኩ በደንብ የተሻለ ቦታ እየተማሩ፣ የተሻለ ቦታ እየኖሩ፣ እኔም ለሌሎች ሰራተኞችም ቦታ እድልም ሰጥተን ብዙ ነገሮችን በጣም አሪፍ ሁኔታ ላይ ነው ያለው።
ስንት ሰራተኞችን ቀጥረሻል?
አሁን 16።
16 ሰራተኞች በስርሽ አሉ። ስለዚህ ወደፊት ምንድን ነው ከዛስ ከዚህ በኋላስ ብለሽ ስታስቢ ምንድን ነው የምታቅጂው?
አሁን በቅርቡ proposal ኡም አዘጋጅቻለሁ። የሴቶችን ማሰልጠኛ ነው። ይሄ አደ የሚባል የምግብ ማዕከል ነው የሚኖረው። እያንዳንዱን ሴቶች የራሳቸው የሆነ እንትን ሙያ አለን እና ምንም ልክ እኔ ያለፍኩበትን መንገድ እንዲህ ስናወራው ነው ያነሰው። ምናልባት እኔ ወጥቻለሁ፣ ሌላ ደግሞ ላይወጣ ይችላል። አንዳንዴ ስታወሪ ውይ ብለሽ እኮ እንነቃለን። እኛም የሌሎችንም ስናይ ነው ለካ እየቀበጥን ነው የምንለው እና ማሰልጠኛ ተቋም እንዲኖረኝ እፈልጋለሁ።
እነሱን ለማብቃት።
አዎ፣ እነሱን ማብቃት። ከዛ በኋላ ብዙ ነገሮች አሉኝ፣ በብድርም በስራም በምንም ወይም ማስቀጠር ወይ እኛ ጋር መስራት ወይም ደግሞ የራሳቸውን እንትን እንዲሆኑ። አሁን ለእኔ ኖር ያለው ለልጆቼ ሆነናል እና ከዚህ በኋላ እኔ ያ ሲስተካከል
ለሌሎች ደግሞ መትረፍ አለብሽ።
አሀ ለካስ ከዛ ነው ያልኩኝ። የዛኔ የተከፈተ ሌሎች ሰዎችም እንትን እያደረገን ስንሄድ አዎ።
ቢዝነሱ ማደገ።
ስለዚህ አሁን ለሌሎቹ ነው የቀረኝ ማለት ነው። ከአሁን በኋላ ለሌሎች መትረፍ ነው።
ስለዚህ ትልቅ የሴቶች training center እንጠብቃለን በቅርቡ።
ህልሜም።
እጅግ በጣም ነው የምናመሰግነው። ደስ የሚል ቆይታ ነው የነበረ። ተመልካቾቻችን እንግዲህ ከኛ ጋር ቆንጆ ቆይታ እንዳሳለፋችሁ ተስፋ እናደርጋለን። ሳምንት ደስ በሚል ታሪክ እንጠብቃችኋለን። መልካም ጊዜ።